ሰላም ጤና ይስጥልን ቤተሰቦች፣ ለጤናችሁ እንደምን አላችሁ? ቦሊውድ ላይ የተፈጠሩ አዳዲስ ነገሮችን እንግዲህ ምን ይመስላሉ ብለን ለማየት እንሞክራለን።
ቤተሰቦች፣ ቦሊውድ ፕሮግራም ጀምሯል።
ማለት የተለያየ አይነት መረጃዎች አሉ።
ያሉት አዳዲስ ነገሮች ወይም ደግሞ የሚወሩ ነገሮች በአጠቃላይ አንድ ላይ ዘርዘር አድርጌ ያቀርብላችኋለሁ።
እስከ መጨረሻ ማየት እንዳትረሱ። ለቤቱ አዲስ ሆናችሁ subscribe ማድረግ አትርሱ።
ከእናንተ የሚጠበቀው ቪዲዮ መጀመር እንዲሁም አዲስ የሆናችሁ subscribe አድርጉ።
ይህን ቪዲዮ እያያችሁ ያላችሁ ደግሞ like በማድረግ ጀምሩ። ምክንያቱም የእናንተ አንድ like ለእናንተ ቀላል ቢሆንም ለቪዲዮ ግን በጣም አስፈላጊ ነው።
ያላችሁን ሀሳብ አስተያየት በ comment ለጓደኞቻችሁ share አድርጉ። የከማል ሀሰን Indian 3 የተሰኘው ፊልም January 2025 ላይ ይለቀቃል ተብሏል። አሁን በቅርቡ Indian 2 የተለቀቀ ሲሆን በዛውም መጨረሻ ላይ የተናገሩት Indian 3 January 2025 ይለቀቃል ብለው በአጠቃላይ ህንድ ውስጥ ላሉ exhibitor ኦች ተናግረዋል። ቀደም ብዬ እንዳሳወቅኩትም Indian 2 ከተሰራ በኋላ Indian 3 ም አብሮ ይለቀቃል ብዬ እንደተናገርኩትም ዳይሬክተሩ አሁን ላይ ያለው በሁለት ክፍል የተሰራ ስለሆነ የዚሁ ፊልም ቀጣይ ክፍል January 2025 ለቀዋለሁ ብሏል። Indian ክፍል 2 ለእይታ በቅቷል። ክፍል 3ቱ ደግሞ የቀሩትን ቀረጻ በጥቂት ቀናት ውስጥ ይጀምራል ተብሏል። ዳይሬክተሩ ጨምሮ እንዳለውም ጠቅላላ ቀረጻውን የጨረስን ሲሆን የመጨረሻው ብቻ ከ25 እስከ 30 ቀን የሚሆን ቀረጻ ይቀረኛል፣ እሱንም ደግሞ በቅርቡ ጀምሬ እጨርሳለሁ ብለዋል። ግን የቀረውን ቀረጻ መቼ ይጀምራል የሚለው ደግሞ አብረን የምናየው ነው። ግን አሁን ትልቁ ጥያቄ Indian 3 ን ይጨርሳል ወይስ Game Changer ን የሚለው አጠያያቂ ሆኗል። ምክንያቱም ራምቸረንም የ Game Changer ቀረጻን ስለጨረሰ የቀረው የ3 የ4 ቀን ቀረጻ ብቻ ነው ተብሏል። ግን እንደዚሁ ስገምት Indian 2 አቀባበሉ ዝቅ ያለ ስለሆነ ሰው ስላልወደደለት ቀድሞ የሚጨርሰው Game Changer ነው ብዬ ገምታለሁ። ምክንያቱም Game Changer የራምቸረን ቀጣይ ፊልሙ ሲሆን ተመልካቹም ደግሞ ለረጅም ጊዜ እየጠበቀ ያለ ፊልም ነው። ስለዚህ እንግዲህ ስለ Game Changer በቀጣይ official update እስከ መቼ ይነግሩናል የሚለውን አብረን የምንጠብቀው ነው። እናንተስ ምን ትላላችሁ? Indian 3 ይሻላል ወይስ Game Changer? Comment ላይ ጻፉልኝ እስቲ። Housefull 5 ላይ ሰንጀይ ደትም ፈርሟል ተብሏል። ስለዚህ Housefull 5 የተሰኘው ፊልም ላይ አቢሼክ በቸን፣ አክሼ ኩማርና ሪቴሽ ዴሽሙክ ነበሩ። አሁን ደግሞ ሰንጀይ ደትም ገብቷል። ስለዚህ አራቱም በመሪ ተዋናይነት በፊልሙ ላይ ይተውናሉ ማለት ነው። Housefull 5 ቀረጻውን August ወር ላይ ይጀምራል የተባለ ሲሆን በጣም ትልቅ cruise ship ላይ ወይም መርከብ ላይ ቀረጻውን ይጀምራል ተብሏል። በዛ ላይ ደግሞ ፊልሙ በህንድ ሲኒማ ታሪክ እጅግ በጣም ብዙ ገንዘብ የሚወጣበት የመጀመሪያው የህንድ ኮሜዲ ፊልም ሊሆን ነው። ምክንያቱም በጀቱ 350 crore ነው ተብሏል። የ350 crore ኮሜዲ ፊልም ምን ይመስላል የሚለው ደግሞ ፊልም ሲወጣ የምናየው ነው። ምክንያቱም ኮሜዲ ፊልሞች ብዙ ጊዜ በጀታቸው አነስ ያለ ነበር። ይሄ ግን እጅግ በጣም ጣራ ነካ የተባለ ነው። እናንተስ ምን ትላላችሁ? ይህን ያህል ወጪ የሚወጣበት በጣም ውድ የተባለ ኮሜዲ ፊልም በቀጣይ ሊወጣ ነው። ስለሱ ምን አስተያየት አላችሁ? ፊልሙን ቀረጻውና ጣጣውን ከጨረሰ June 2025 ላይ ለእይታ ይበቃል የተባለ ፊልም ነው። ሺቫ ራጅኩማር የተባለው actor ም RC 16 ወይም RC 16 የራምቸረን 16ኛ ፊልሙ ላይ ፈርመዋል ተብሏል። የራምቸረን 16ኛ ፊልሙ ላይ ሺቫ ራጅኩማር በጣም ለየት ያለ role ይኖረዋል ተብሏል። ስለዚህ በዚህ በ16ኛ ፊልሙ ላይ ሶስት ተዋናዮች እንደሚኖሩ እስካሁን ተረጋግጧል ማለት ነው። ራምቸረን፣ ጃንቪ ካፑርና አሁን የተረጋገጠው ሺቫ ራጅኩማር መኖሩን ነው። ከ Game Changer በኋላ ራምቸረን የሚሰራው 16ኛ ፊልሙ ሲሆን direct የሚያደርገውም ቡቺ ባቡ ሴና የተባለው ዳይሬክተር ነው። ይህ ርዕሱ ያልታወቀው ፊልም በቀጣይ August ወር ላይ ቀረጻውን ይጀምራል የተባለ ሲሆን summer 2025 ለእይታ ይበቃል ተብሎ የሚጠበቅ ፊልም ነው። ቪዱተላይ የተባለው ፊልም ፖስተሩ July 17 ለእይታ ይበቃል ተብሏል። ቬትሪ ማረን የተባለው ዳይሬክተር direct ያደረገው የመጀመሪያው አንደኛው ክፍል March 2023 ላይ ለእይታ የበቃ ፊልም ነበረ። እጅግ በጣም የተወደደ ፊልም ነበር። ስለዚህ መጀመሪያም ቪዱተላይ በሁለት ክፍል ይወጣል የተባለ ሲሆን አሁን በቅርቡ ደግሞ ሁለተኛው ክፍልም ሊወጣ ነው። የሚለቀቅበትን ቀን እስካሁን ድረስ ባይናገሩም ግን ፖስተሩ July 17 ይወጣል ካሉ እስከዚህ ዓመት መጨረሻ ፊልሙ ለእይታ ይበቃል ተብሎ እየተጠበቀ ነው ያለው። ሰርዳር ክፍል 2ን የጠበቃችሁ ከነበረ ፊልሙን ወይም ቀረጻውን እንደሚጀምሩ announce አድርገዋል ወይም launch አድርገዋል። በዛውም እንደተናገሩት July 17 ወይ 18 ቀረጻውን እንጀምራለን ብለዋል። ቼናይ ውስጥ ሰርዳር ክፍል አንዱ 2022 ላይ ለእይታ የበቃ ፊልም ነበረ። እጅግ በጣም በተመልካቹ የተወደደ ፊልም ነበር። ቪዲያን direct ያደረገው የመጀመሪያ ክፍል በዓለም አቀፍ ደረጃ ከ100 crore በላይ ገቢ መሰብሰብ የቻለ ፊልም ነበር። ስለዚህ አሁን ሰርዳር ክፍል 2ም እየወጣ ነው ያለው፣ ራሱ ዳይሬክተሩ direct እንደሚያደርገው ተነግሯል። ካርቲም በፊልሙ ላይ በድጋሚ ሰርዳር ቸንድር ቦስ በሚሆነው character በድጋሚ ይመለሳል ማለት ነው። ይህም ፊልም የሚለቀቅበትን ቀን በይፋ ባይናገሩም ግን ቀረጻው በአንድ በሁለት ቀን ውስጥ ከጀመረ 2025 አጋማሽ ላይ ፊልሙ ለእይታ ይበቃል ተብሎ የሚጠበቅ ነው። ሪቴሽ ዴሽሙክ አንድ web serial የሰራ ሲሆን ርዕሱም ፒል ይሰኛል። ፒል አንድ medical thriller ፊልም ሲሆን የፊልሙ ታሪክ የሚያጠነጥነውም በመድኃኒት መቀላቀልና ማጭበርበር ዙሪያ ነው። ታሪኩ በጣም የሚያምርና ለየት ያለ ይመስላል። ሁላችንም ማየት ያለብን ይመስለኛል። እንደዚህ አይነት ፊልም ብዙ ጊዜ interested ያደርጋል። ፒል በአጠቃላይ እንግዲህ episode ኡ 8 ክፍል ያለው ሲሆን ጂኦ ሲኒማ ላይ July 12 ተለቋል። ማለት አሁን ሁላችንም ልናገኘው እንችላለን ማለት ነው። ዴቭራ ክፍል አንዱ ከመውጣቱ በፊት ስለ ክፍል ሁለቱ ወሬ መወራት ተጀምሯል። እንደተባለውም ከሆነ ዴቭራ ክፍል ሁለቱ ላይ main villain የሚሆነው ወይም መሪ villain ኑ ቦቢ ዴኦልን አስፈርመውታል ተብሏል። አዎ፣ ቦቢ ዴኦል እንግዲህ ከከንጓ ፊልም በኋላ በሌላ በትልቅ pan India ፊልም ላይ villain ሆኖ ሊተውን ነው ማለት ነው። ዴቭራ ማለት የጁኒየር ኤንቲአር ቀጣይ ፊልሙ ሲሆን direct ያደረገውም ኮታላ ሺቫ የተባለው ዳይሬክተር ነው። በእርግጥ ኮታላ ሺቫ መጀመሪያ እንዳለው የዴቭራ ታሪኩ በጣም ትልቅ ስለሆነ በሁለት ክፍል ነው የምሰራው ብሎ ተናግሮ ነበር። የመጀመሪያ ክፍል ጠቅላላ ቀረጻውን ጨርሶ የተቀመጠ ፊልም ሲሆን ጁኒየር ኤንቲአር መሪ ተዋናይ ሲሆን ሰይፍ አሊ ካን ደግሞ villain ሆኖ የሚተውንበት ፊልም ነው። ቢሆንም ግን ዴቭራ ክፍል ሁለቱ እንደሚሰራ announce ያርጉ እንጂ ገና ብዙ ይቀረዋል። ምክንያቱም ጁኒየር ኤንቲአር በአሁኑ ሰዓት ላይ በ War 2 ቀረጻ busy ነው። War 2 ንም ከጨረሰ በኋላ ከፕራሻንት ኒል ጋር ጁኒየር ኤንቲአር 31ኛው ፊልሙን ቀረጻ ይጀምራል ተብሏል። ቢሆንም ግን ገና ብዙ ጊዜ እየቀረው ወሬው ገና ካሁኑ መጧጧፍ ጀምሯል። ምክንያቱም ዴቭራ ክፍል 2 ላይ ቦቢ ዴኦልን እያናገሩት ነው፣ ሊያስፈርሙት ነው የተባለ ነው። ስለዚህ በመጨረሻም ከተስማማና ከፈረመላቸው ወይም officially ፈርመዋል ብለው ከተናገሩ ዴቭራ ክፍል 2 ላይ main villain የሚሆነው ቦቢ ዴኦል ነው ማለት ነው። እንግዲህ በትክክለኛ እንናገር ከተባለ ሰንዲፕ ሬዲ ዋንጋ የሁለት ተዋናዮችን ህይወት ቀይሯል ማለት ነው አኒማል በሚለው ፊልም። ምክንያቱም ከአኒማል ፊልም በፊት ቦቢ ዴኦል እየተባለ የነበረው በሲኒማ ላይ እንኳን ከዚህ በኋላ ቦቢ ዴኦል ይናፍቀናል እንጂ አናየውም ሲባል ነበር። ግን አኒማል ፊልምን ከሰራ በኋላ ቦቢ ዴኦል በቦሊውድ አይደለም በ South ም እጅግ በጣም ዝነኛ መሆን ችሏል። ከቦቢ ዴኦል ቀጥሎ ደግሞ አኒማል ፊልም የጠቀመው ለትሪፕቲ ድምሪ ነው። ምክንያቱም በአሁኑ ሰዓት ላይ ሁሉም ዳይሬክተር ፊልሞቹ ላይ ትሪፕቲ ድምሪ ማስገባት ግዴታ የተባለ ነው የሚመስለው። በ South ም ቢሆን ትሪፕቲ ድምሪ የተፈለገች ናለችው። የደኑሽ በቀጣይ የሚወጣው ቴሪ ኢሽቅሜ የተሰኘው ፊልም ላይ ትሪፕቲ ድምሪ ፈርማለች ተብሏል። ስለዚህ በአጭሩ እንግዲህ በአኒማል የተነሳ ትሪፕቲ ድምሪም popularity ዋ እጅግ በጣም ከፍ ብሏል ማለት ነው። ቴሪ ኢሽቅሜ የደኑሽ ቀጣይ ፊልም ሲሆን እዛ ላይ መሪ ተዋናዋ ትሪፕቲ ድምሪ ናት። እንዲሁም ፊልሙን direct የሚያደርገው አነንድ ኤል ራይ የተባለው ዳይሬክተር ነው። አነንድ ኤል ራይ ማለት የደኑሽ super hit የሆነው ፊልም ረንጅናን direct ያደረገው ዳይሬክተር ነው። በእርግጥ አነንድ ኤል ራይ ከዛ በኋላ ሶስት ፊልሞችን direct አድርጎ ሶስቱም flop ሆኖበት ነበር። ስለዚህ በቀጣይ እንግዲህ አነንድና ደኑሽ አንድ ላይ ይዘውልን የሚመጡት ቴሪ ኢሽቅሜ የተሰኘው ፊልም እንዴት እንደሚሆን አብረን የምናየው ነው። እናንተስ ምን ትላላችሁ? አኒማል የቦቢ ዴኦልና የትሪፕቲን ህይወት አልቀየረም? እስቲ በ comment አጫውቱኝ። ዳይሬክተር ሸንከር Indian 2 promotion በሰራ ሰዓት ላይ አንድ ቃል ተናግሮ ነበር። እሱም በቀጣይ የሚሰራው ፊልም በሶስት ክፍል ይሰራል ብሎ ነበር። ያ ፊልምም ጀልፐሬ የተባለ ሲሆን በሶስት ክፍል ይወጣል ተብሏል። ሸንከርም እንዳለው ታሪኩን ጽፌ የጨረስኩት ስለሆነ በሶስት ክፍል እሰራዋለሁ ብሏል። በእርግጥ ቀደም ብሎም ይሄንን ፊልም ሱሪያ ይሰራዋል እየተባለ ነበረ። እስካሁን ድረስ ግን ሸንከር ያላረጋገጠው ከማን ጋር እንደሚሰራ ነው። ስለዚህ በቀጣይ official ማን እንደሚሰራ ሲናገር የምናውቅ ይሆናል ማለት ነው። ተመልካቹ በብዛት ሱሪያን ቢጠራም ግን አሁን ሱሪያ የሚሆን አይመስልም። ምክንያቱም በጣም ብዙ የፈረማቸው ፊልሞች አሉ። ግን እንደዚህ መንፈሳዊ ይዘት ላለው ፊልም ሱሪያ ይሆናል እንጃ አይመስለኝም። ሌላ actor በቀጣይ እንግዲህ የሚናገረው ካለ አብረን የምናየው ይሆናል። ስለ አኒል ካፑር በቀጣይ ደግሞ እየተወራ ያለው War 2 ና አልፋ ወይም ፐታን 2 ላይም ይገባል ተብሏል። መረጃው ቀጥሎም እንደገለጸው ከሆነ Spy Universe ላይ አኒል ካፑር ረጅም part ላይ ይኖራል ተብሏል እና አዲቲ ቾፕራና አኒል ካፑር የተስማሙትም ረጅም ክፍል ላይ ወይም Spy Universe ኡ ላይ በብዛት አኒል ካፑር እንደሚገባ ነው። በእርግጥ መጀመሪያ ወሬ የተነሳ የነበረው አልፋ የተሰኘው ፊልም ላይ አኒል ካፑር ይገባል ተብሎ ነበር። በዛውም Spy Universe ኡን ተቀላቅሏል ተብሏል። ይህም ማለት ደግሞ መረጃው ትክክል ከሆነ አኒል ካፑር ሁሉም የ Spy Universe ፊልሞች ላይ ሊገባ ነው ማለት ነው። በእርግጥ በትወና አኒል ካፑር ምንም የሚታማ ነገር የለውም። ቀደም ብሎም ፋይተር ላይ ምርጥ ትወናውን አሳይቶ ነበረ። Spy Universe ኡ ላይ ደግሞ እንዴት ይሆናል የሚለውን አብረን የምናየው ነው። ቀድሞ War 2 ና አልፋ 2025 ለእይታ የሚበቃ ሲሆን በመቀጠል ደግሞ ፐታን 2 2026 ሊወጣ ይችላል። የዱልቀር ሰልማን ቀጣይ ፊልሙ ላኪ ባስከር የሚወጣበት ቀን ተረጋግጧል። ላኪ ባስከር አንድ thriller ድራማ ፊልም ሲሆን በአንድ በባንክ ሰራተኛና ደንበኛ ታሪክ ላይ የሚያጠነጥን ነው ተብሏል። የፊልሙ ታሪክም ሙሉ ለሙሉ የሚያጠነጥነው ስለ ገንዘብ ማጭበርበር ይሆናል የተባለ ሲሆን ስለዚህ ፊልሙም በ pan India የሚለቀቅ ሲሆን September 27 ላይ ከቴልጉ፣ ታሚል ጭምር ሂንዲን ጨምሮ በአምስት ቋንቋዎች ለእይታ ይበቃል ተብሏል። ሪቴሽ ዴሽሙክና ሶናክሺ ሲና የሚሰሩበት ኮኮዳ የተባለው ፊልም ጂኦ 5 ሲኒማ ላይ ተለቋል። ዚ5 ሲኒማ ወይም OTT platform ላይ ተለቋል። ኮኮዳ አንድ horror ድራማ ፊልም ሲሆን የሙንጂያ ፊልም ዳይሬክተር የሆነው አዲቲ ሰርቦልጃ የተባለው ዳይሬክተር direct ያደረገው ፊልም ነው። ስለዚህ እናንተም horror comedy ድራማ ፊልም የምትወዱ ከሆነ ኮኮዳ ፊልም አሁን በጥራት ተለቋል፣ ማየት ትችላላችሁ።
डर रहा है, जोर से हाथ पकड़ रखो है मेरा।
किलविश ने तेरो हाथ पकड़ो तो मेरो।
ለነበረን ቆይታ በጣም አመሰግናለሁኝ። ቪዲዮን like ማድረግ እንዳትረሱ። ያላችሁን ሀሳብ አስተያየት በ comment ግለጹ። ከዛ በተጨማሪም ደግሞ subscribe አድርጉ። ለቤቱ አዲስ ሆናችሁ subscribe አድርጉ። ከቦሊውድ ጋር የተያያዘ ወይም ከህንድ ፊልም ጋር የተያያዘ ማንኛውም አዳዲስ መረጃ በትኩሱ እናንተ ጋር ለማቅረብ የቃሲም መካ YouTube channel በጣም ወሳኝ ነው። እነዚህ መረጃዎች ለማቅረብ አሁን አስፈላጊ ደረጃ ላይ ደርሷል። ቪዲዮን like አድርጉት፣ subscribe ም አድርጉ። አመሰግናለሁ። ለጓደኞቻችሁ share ማድረግ አትርሱ። ለነበረን ቆይታ አመሰግናለሁኝ። Bye bye።